በአንስኦ ሙታን አይመንኮ ለመኮንን ከሃዲ ወመሐርያኒሁ አጥፋይከ በእሳት ነዳዲ። ተክለ ሃይማኖት ቃለ ዓዋዲ ሰላም ለከ።
ተአምር 21። የብፁዕ አባታችን የቅዱስ ተክለ ሃይማኖት በረከታቸው ረድኤታቸው ከእኛ ጋር ይሁንና ወንጌላዊው ቅዱስ ሉቃስ ሲጽፍ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር እንዳለ፣ ሐዋርያው ቅዱስ ጳውሎስም ለቆሮንቶስ ሰዎች በጻፈው በመጀመሪያው መልእክቱ አንዳንዶች ተአምራትን የማድረግ ሌሎችም የመፈወስ ስጦታ አላቸው እንዳለ፣ እንዲሁ አባታችንም በተሰጣቸው ጸጋ ያደረጉት ተአምር ይህ ነው። አንጎት በሚባል ሀገር አንድ ሰው ነበር። ስሙም ዘካርያስ ይባላል። የአባታችን የአቡነ ተክለ ሃይማኖት መንፈሳዊ ልጅ ነበር። እውነተኛ፣ ደግ፣ እግዚአብሔርንም የሚፈራ በምግባር በትሩፋቱ ሁሉ ፍጹም የሆነ ሰው ነበር። መንፈሳዊ ልደቱም በምንኩስና በመወለዱ ከእጨጌ መርሃ ክርስቶስ ጋር አንድ ሆነ። በዚያች ቦታ አባ ዘካርያስ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከተናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም ያለውን የወንጌል ቃልን ይዞ የአባታችንን መታሰቢያ በዓል ያዘክር ነበር። ይኸውም በረከት ለማግኘት ሽቶ ነው። ጠቢቡ ሰለሞን በመጽሐፍ የጻድቅ መታሰቢያ ለበረከት ነው እንዳለ፣ ጠበል ጠዲቁንም ሲያዘጋጅ እንደ እንቅብ ባለ መስፈሪያ ለዳቦ የሚሆን 3 መስፈሪያ ዱቄት፣ ለጠላ የሚሆን 3 መስፈሪያ ዱቄት፣ ለቀለጦም ወይም ህብስት የሚሆን እንዲሁ አሰናዳ። ሦስቱን ሰዎች ዳቦ እንዲጋግሩ የተቀሩትን ደግሞ የሚጠጣ እንዲያዘጋጁ መመሪያ ሰጣቸው። ምክርንም እንዲህ ሲል መከራቸው። አትስነፉ፣ አይድከማችሁ። ይህንን በምታዘጋጁበት ሰዓት ከሚላላኳችሁና ከሚረዷችሁ በስተቀር ማንንም እንዳታቀርቡ፣ ከማንም ጋር አትነጋገሩ፣ አትጨዋወቱ። በጸጥታና በእርጋታ ሆናችሁ ይህንን ሥራ ስሩ። ይኸውም የአባታችን የተክለ ሃይማኖት በረከት በእናንተ ላይ ያርፍ ዘንድ ነው። እነርሱም እንደታዘዙት ከሌሊቱ 3 ሰዓት ጀምረው እስከ ጠዋት ድረስ እየሰሩ ጋገራውንም እየጋገሩ ያለ እረፍት አገልግሎታቸውን ፈጸሙ። አባ ዘካርያስ እንደተናገረ ሌሊቱን በሙሉ ተሰፍሮ የነበረው የዳቦና የጠላው ዱቄት አላለቀም ነበር። ይልቁንም እየበዛ ሄደ። የአባታችን በረከት በእነርሱ ላይ አድሯልና። ለጠላና ለቀለጦ ወይም ህብስት የሚደረድሩበት ቦታ እስኪያጡ ድረስ በረከተ። ነቢዩ ዳዊት ይህንን አስመልክቶ ሲዘምር የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳሉ እንዳለ፣ ሕገ ወንጌልን ለማስተማር ሐዲስ ሐዋርያ ተብለው የተሰየሙ አባታችን በረከትን ሰጡ። የእግዚአብሔር ሰው የነበረ ነቢዩ ኤልያስ በሰራፕታ ወደ አንዲት መንደር ቤት ገብቶ የባልቴቷን ዱቄትና ዘይት እንዳበረከተ እንዲሁ አባታችን ይህንን አደረጉ። ይህን በአንጎት ሀገር ለመጀመሪያ ጊዜ በአባ ዘካርያስ ቤት የተደረገውን ተአምር የአካባቢው ሰዎች በመመልከት አደነቁ።
መንፈሳዊ ቅንዓትም አደረባቸው። እኛም ዝክራቸውን እንዘክራለን ብለው ተነሳሱ። ከዚህ በኋላ የአባታችን የዕረፍት በዓላቸው በደረሰ ጊዜ ሁሉም እንደተቻላቸው ላሞች ያሏቸው ላሞች፣ ፍየሎችም ያሏቸው ፍየሎች፣ ዶሮዎችም ያሏቸው እንዲሁ ዶሮዎች ሰጡ። የጻድቅ መታሰቢያ ለዘላለም ነው እንዳለ ከአባቶቻቸው የተረከቡትንና ያገኙትን በረከት ካህናትንና የአጥቢያውን ነዳያን ለማብላት ተሰበሰቡ። ይህንንም በማድረግ ላይ ሳሉ የአባ ዘካርያስ የንስሐ ልጆች የበዓሉን በረከት ለመሳተፍ ህብስቱንና የሚጠጣውን ይዘው በመምጣት ላይ ሳሉ ከመንገድ ውሃ ሞልቶ ነበርና መሻገር ተሳናቸው። ለአባ ዘካርያስ ይህ ተነግሮት ወደ ውሃው ዳር ቆሞ ተመለከተ። ሁሉን ማድረግ ወደሚቻለው ወደ እግዚአብሔርም ጸለየ። ነቢዩ ሙሴ ስለ ባሕረ ኤርትራ መከፈል እንደ ጸለየ፣ ይህም ሰው አባቴ ተክለ ሃይማኖት እንግዲህ ሰዎቹን የውሃ ሙላት ሊያሻግራቸው አልቻለም። የተዘጋጀውንም ህብስትና ጠላ ውሃ ሊወስደው ነው። ስለዚህ የአንጎት ሰዎች ሊታዘቡት አይደለምን? ተአምር ሰርተው ይህንን ወንዝ ካላሻገሯቸው ማን ተአምር አድራጊ ይሎታል? ሰዎቹስ ይጠራጠሩ የለምን? ስለዚህ አባቴ ተክለ ሃይማኖት ሆይ ፈጣሪ እግዚአብሔርን ይለምኑ፣ ተአምራት ያደርግልዎታልና። ከዚህ በፊት የኤርትራ ባህር በሙሴ እጅ እንደተከፈለ ዮርዳኖስም በኢያሱ። ገና ይህን ብሎ ጸሎቱን ከመፈጸሙ በፊት ወንዙ ለሁለት ተከፈለ። ከላይ ወደ ታች የሚፈሰው ወዲያ ማዶ ቀረ። በዚህ ጊዜ ሰዎቹ ሁሉ ለመታሰቢያ የያዙትን ህብስትና ጠላውን ተሸክመው ተሻገሩ። በዘመነ ኢያሱ የእስራኤል ልጆች ሁሉ ተሻግረው እስኪያልፉ ድረስ ካህናቱ የእግዚአብሔርን ታቦት ተሸክመው በተከፈለው ወንዝ መካከል እንደቆሙ፣ ካህኑ አባ ዘካርያስም ወርዶ ሕዝቡን እያሻገረ ቆመ። በመጨረሻም ሁሉም ከተሻገሩ በኋላ ወንዙ ተመልሶ እንደ ቀድሞ ሆነ። ይህንን ተአምር የተመለከቱ ሰዎች እግዚአብሔርን አመሰገኑ። ቀድሞ እስራኤል ባሕረ ኤርትራን ከተሻገሩ በኋላ እንዳመሰገኑት ምስጉን የሆነ እግዚአብሔርን እናመሰግነዋለን አሉ። በእውነት የጻድቅ ሞቱ በእግዚአብሔር ዘንድ ክቡር ነው እንዳለ ነቢዩ ዳዊት፣ በዕረፍታቸው በዓል የተደረገ ተአምር የከበረ የተለየ ነው። የብፁዕ አባታችን የተክለ ሃይማኖት ጸሎታቸው በረከታቸው ከሁላችን ጋር ይሁን፣ አሜን። በእውነት ያለ ሐሰት ይደረግልን።
ከመጽሐፍ ቅዱስ አስረጅ ጥቅሶች የሐዋርያት ሥራ ምዕራፍ 19 ቁጥር 11፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28፣ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7፣ መዝሙረ ዳዊት መዝሙር 83 ቁጥር 6፣ አንደኛ ነገሥት ምዕራፍ 17 ከቁጥር 9 እስከ 16፣ መዝሙረ ዳዊት መዝሙር 111 ቁጥር 6፣ ኦሪት ዘጸአት ምዕራፍ 14 ከቁጥር 15 እስከ 16፣ ምዕራፍ 14 ከቁጥር 21 እስከ 22፣ ምዕራፍ 3 ቁጥር 7፣ መጽሐፈ ኢያሱ ምዕራፍ 3 ከቁጥር 13 እስከ 16፣ ኦሪት ዘጸአት ምዕራፍ 16 ከቁጥር 1 እስከ 8፣ መዝሙረ ዳዊት መዝሙር 115 ቁጥር 6።